ጤና ይስጥልኝ። ይህ ሰው ቲዩብ ነው። ሰው መሆናችን ትልቁ ክብራችን፣ ትልቁ ማንነታችን ነው። ሰው ቲዩብን subscribe ያድርጉ። አመሰግናለሁ።
ሰላም፣ እንዴት ናችሁ? እኔ ምረቱ ነኝ። ከዚህ በፊት የነበረውን ታሪኬን ከአሁኑ ጋር ያገናኘውን ልነግራችሁ ነው። በፊት ካልጋዬ ለመነሳት፣ አሁን እየተነሳው ነው ካልጋዬ። ወንድሞች የነበሩ የሚያንቀሳቅሱኝ በቅፍ፣ የግድ እነሱ ያስፈልጋሉ፣ እባካችሁ አንቀሳቅሱኝ ብዬ በጣም የምወዳቸው ወንድሞቼ በነገራችን ላይ አከብራችኋለሁ። እነሱ ለዚህ ስላበቁኝ አሁን ካልጋዬ ስነሳ የእነሱን እቅፍ አልጠብቅም፣ እነሳለሁ። መጀመሪያ ማድርገው በፊት ትምህርት ቤት እሄድ ነበር። አሁን ግን በአንድ ቀሪ surgery ምክንያት ትምህርቴን አቋርጫለሁ። አሁን ቀጥታ አልጋዬን አስተካክዬ ወደ ቀኑ ስራዬ ነው የምገባ ማለት ነው።
በጣም ደስ የሚል ነው መራ። በፊት እንዳልከው በእቅፍ ነበር የምናነሳ። አሁን ደግሞ አንተ ራስህ ተነስተህ አልጋህን እያነጠፍ ነውና ምን አይነት ስሜት ነው ያለው ይሄ?
ስሜቱ በጣም ያው ምንም መግለጽ ከምችለው በላይ ነው። ምክንያቱም አንድ ሰው በእቅፍ ሲንቀሳቀስ የነበረ ሰው ተነስቶ ብዙ ስራ፣ አሁን ገና የምሰራቸው ስራዎች አሉኝ። ብዙ ስራዎችን መስራት ለእኔ በጣም መግለጽ ከምችለው በላይ ደስታን ይሰጠኛል።
በጣም ጎበዝ ነህ። ብዙ እኮ ምልህ ጤነኛ፣ ሙሉ ጤነኛ ሆነው ሙሉ አካል ኑሯቸው ጠዋት ተነስተው እኮ አልጋቸውን የማያነጥፉ ብዙ ሰነፎች አሉ። ታውቃለህ አይደል? ይሄንን? አዎ። እና አሁን ያንተ አልጋህን ማንጠፍ በጣም ደስ ሊልህ ይገባል። እውነትም በጣም ትልቅ ደስታ ነው። አይዞህ ጎበዝ።
ችግር የለውም። ስለተጸዳ በበረኪና ስለሚጸዳ መጀመሪያ ያው ለቁስሉ እንትን ተብሎ ክፍሉ በጣም ንጹህ ነው እና ቢወድቅም ችግር የለውም። አሁን እንግዲህ እኔ ጨረስኩኝ። እንደዚህ ካደረኩ በኋላ በፊት ወደ ትምህርት ቤት እሄድ ነበር እንደነገርኳችሁ። አሁን ግን ፊቴን ታጥቤ ጸሎት አድርግና ጸሎቴን አድርጌ ስጨርስ ቀጥታ ወደ ስፖርት ብዙ ከዛ እንደነገርኳችሁ አነጣጥፌ ስጨርስ ጸሎቴን አደርጋለሁ። ሁልጊዜም እኔ ባልጸልይ በእግዚአብሔር ራሱ ይፈርድብኛል። ምክንያቱም ያለውን ለውጥ ስታዩት እንኳንስ መጸለይ ሌላ ነገር ባደርግ በጣም ይገባኛል እና ጸሎቴን አድርጌ ጨርሼ እንትን አደርጋለሁ። ቀጣዩን ምን እንደሆነ ስራዬ ታያላችሁ ማለት ነው።
እሺ።
ስፖርት በነገራችን ላይ ከ14 ስፖርት በላይ እሰራለሁ በቀን። ስፖርቱን የምሰራው ግን ለሰውነቴ መገንባት ወይም ለሌላ እንትን ሳይሆን የግድ ነው፣ የታዘዘልኝ ስፖርት ነው። ያለኝን ቅርጽ ለ13 ዓመታት ብዙ ጊዜ በአንድ አይነት እንትን በመተኛት፣ አንድ በኩል በዚህ ብቻ በመተኛት የመጣ የሰውነቴ ቅርጽ ተዛብቶ ነበር። አሁን እንደምታዩት አልነበርኩም። እኔ በፊት የምታውቁ ሰዎች ታውቁታላችሁ። እና በሂደት በሂደት ነው የሰውነቴ ቅርጽ ወደ መጀመሪያው እንትን እየተስተካከለ የመጣው። ስለዚህ ከአፍ ጀምሮ የፊቴ ቅርጽ እንደዚህ በዚህ ለ9 ዓመት በዚህ ብቻ ተኝቻለሁ። አሁን እንኳን በዚህም በዚህም መተኛት እችላለሁ፣ እግዚአብሔር ይመስገን። እና በዚህ የተኛሁበት አፍንጫዬ ሁሉ ወደዚህ shift አድርጎ ነበር። ለዛ ምን አለችኝ ዶክተሯ፣ ከዚህ ጀምሮ ነው ስፖርቴና አፌን ግጥም አድርግ አለችኝ። እንደዚህ ግጥም ታደርግና እንደዚህ በላለችኝ። ይህ ምንድነው? አፍንጫ ወደ shift ያደረገው እንደዚህ እንዲመለስና ቀጥ እንዲል ነው። ከዚህ ነው የምጀምረው። ያንን ስፖርት ሰርቼ ስጨርስ አፌ ደግሞ ተገጥሞ ነበር እና በቃ ምግብ ራሱ ተዘግቶ ትንሽ ትንሽ ምግብ ነበር የምመገብ። ለዛ ደግሞ አፌን እንደዚህ አፌ በደንብ እንዲከፈት እንደዛም እሰራለሁ። ከዛ ከጨረስኩ በኋላ ለወገቤ ልክ እዚህ ጋር በቃ spinal cord አሁን በቦታው የለም እና ለዛ ማስተካከያ የሚሆን፣ ቆይ እንደውም ልብስ እየቀየርኩ፣ የስፖርት አንድ ልብስ አለችኝ፣ እሷን እየቀየርኩኝ ነበር ያስቀመጥኳት።
መጣሁ።
እንግዲህ ምህረቱ መንግስቴ በዚች gym ball የሚሰራውን የሰውነቱን ቅርጽ ለመመለስ የሚሰራውን ስራ ለመስራት የግድ ለጥንቃቄ ለንጽህና ሲባል የሚቀይረውን ልብስ አለ። እሱን ደግሞ ሲቀይር በዚያ አጋጣሚ እንዴት ነው ሰውነቱ ቅርጹን ያጣው የሚለውንም በዚያ ያሳየናል ማለት ነው።
እሺ፣ ልብሴን አምጥቻለሁ። አሁን እዚህ ጋር ነው ታያችኋል። ይሄኛው በቦታው አይደለም፣ ትንሽ እንትን ብሏል እና የተተኛበት ይሄኛውን ልክ እንደዚህኛው normal አድርጎ አዎ፣ እንደዚህኛው ማየት ትችላላችሁ።
እስኪ አንሳው አንሳው እስኪ እንትን ቀስ እንዳትወድቅ።
አዎ፣ እዚህ ጋር
ገባ ብሏል አንደኛው።
ይሄኛው ልክ normal መምጣት አለበት። እንደውም anesthesia ራሱ የሚሰጡኝ እኔ ብዙ ጊዜ በ cannula ነው። በ cannula ሆኖ አደንዘዣ ይሄኛው ደህና ቢሆን half anesthesia መውሰድ ይችል ነበረ በ spinal cord ኡ ማለት ነው። ስለዚህ ያኛውን ለማምጣት የሚሰራው ስፖርት በ gym ball እሰራለሁ። በ gym ball ብቻ ሳይሆን ብዙ ስፖርቶች እሰራለሁ በቀን ውስጥ። ሌላም ሌላ push-up አንዱ ስፖርት ነው። የእግር አለ። እግሬ ራሱ ታጥፎ ስለነበር በፊት ታጥፎ እንደነበር ደግሞ ያው ብዙ ሰዎች የምታውቁ ትኖራላችሁ፣ የማታውቁም ታጥፎ ነበር እግሬና በስፖርት ነው የተዘረጋው ራሱ። አሁን ሌላ ነገር እንዳይመጣ ይሰራለሁ፣ ብዙ ነገሮችን እሰራለሁ እስከሚስተካከል ቅርጼ። ከዛ በኋላ እንትን እላለሁ። ከዛ አንድ ሰው ያስፈልገኛል በዚህ ለመስራት። ወንድሞቼ ያው በጎኔ ናቸው። አለ ሰው አይሰራም የኛው ስፖርት። ይህንን እንሰራለን ማለት ነው። እሺ፣ እቺን ያዛት። ይሻላል። ይህ ሶስት አይነት ስፖርት በዚህ ብቻ እንሰራለን። በጀርባ ያዘለፍ straight እናደርጋለን። መሀል ላይ እተኛለሁ። ልክ ያኛውን ያልኳችሁን ለማስተካከል ማለት ነው። ከዛ እንደዚህ ልክ እንደዚህ።
እግርህም ቀጥ ብሏል፣ እጅህም ቀጥልና
በነገራችን ላይ ስጀምረው በጣም ከባድ ነበረ። ተጨፍኖ ሁሉ ስራው ላይ ነበር ዶክተር። አሁን ግን የለመድኩ ስለሆነ አይደክመኝም።
ምንድን ነው የሚያስቸጋሪነቱ? አሁን መጨፈን
ያዞራል ምናምን ከባድ ነው እስከምትለምደው ሊያስታውቅ ሁሉ ያስባል። ግን ቀጥ ማለት አለብህ። መሬት በተለይ መንካት አይመከርም። መንሳፈፍ እዛው።
መንሳፈፍ ነው። በቃ። ለምን ያህል ደቂቃ ነው ይሄን መስራት ያለብህ?
በቃ 10 10 ነው።
10 ዙር ማለት
አይነት አሁን በጀርባ 10፣ በጎን 10፣ በሆድ 10።
በየቀኑ?
በየቀኑ አይቋረጥም፣ ያው እስከሚስተካከል። እንዲሁም የወረ ሁሉ ለመስራት እንደውም ከባድ ነበር። አሁን ከዚህ አይነት አሳየኋችሁ። ከሌላው ደግሞ ደግሞ አሁን የጎን ደግሞ
አሁን የሆንከው በየትኛው ጎን ነው ማለት?
በተጎዳው ማለት ነው።
በተጎዳው።
አዎ፣ በዚህ ነው። በዚህኛው አይቻልም። የግድ በዚህ ነው የምተኛው።
አሁን ይሄ ጎን ማለት ብዙ ዓመት የተኛበት ማለት ነው።
አዎ።
ለምንድን ነው በዚህኛው በኩል የተኛው? ብዙ በዛኛው በኩል ለምን ነበር ማተኛው?
ቁስል ነበረ። አሁን እኮ ቁስል ስለሆነ ይኸኛው እንኳን በዚህ ሊተኛ ይቅርና በጀርባዬ ስተኛ ይኸኛው አጥንቱ ከውስጥ በቃ ሲንቀጫቀጭ ራሱ ታወቂ ነበር።
ያኛው ስላለ ነው።
ለዛ ነው በቁስል መተኛ ጭራሽ አይቻልም።
አዎ፣ ለሚመለከት ግልጽ እንዲሆን ብዬ ነው። አሁን ይህን ብቻ መስራት በጣም ከባድ ነው።
አይቻልም።
ተንሸራቶ መውደቅ አለ ሴራሚክ ላይ።
አይታሰብም። ብቻ ሰው ያስፈልጋል የግድ።
በጣም።
ስለዚህ ሂደት አለው ሁሉም ነገር። አሁን ያንተ ጤና በሂደት ነው ለውጥ እያመጣ ያለው። በጣም ጊዜ የሚወስድ አድካሚ
ልክ እንደዚህ እንደዚህ 10 እንጨርስና ከዛ ደግሞ የሆድ ይቀራል። እሺ፣ የሆዱን ደግሞ ልክ በዚህ አይነት ሁኔታ።
ይሄም አሁን ይሄስ ለዛኛው ነው አሁንም?
አዎ፣ ለዛው ነው። በነገራችን ላይ ስፖርቱ ያኛውን ብቻ ሳይሆን ለእግርም ለሆድ ጡንቻም ለምን የማይሆነው ነገር የለም። ለቁስሉ ራሱ ስፖርቱ በጣም ይጠቅማል ብላኛለች።
በጣም።
ለመድረቁ። ወደፊት በደንብ እንሄዳለን።
አዎ፣ እንግዲህ እንደዚህ ሆኖ ማውራት በጣም ይከብዳል። ስለዚህ እኔ አንዳንድ ነገር ባብራራ ጥሩ ነው እና ምንድን ነው መሰለ፣ ይህን ለምትመለከቱም በጣም ግንዛቤ ውስጥ ሊገባ መልእክት ትምህርት ልንወስድለት የሚገባው ነገር ምንድን ነው? መሰልቸት የሚባል የለም። በምህረቱ ቤተሰብ ውስጥ ምህረቱና የምህረቱ ቤተሰብ በአጠቃላይ እኔን ጨምሮ ይሄው አሁን የሚያሰራው ወንድማችን ነው። የምህረቱ የሁለት ጊዜ ታናሽ ነው እና በፊት ማቀፉ ላይም አቅፎ መንቀሳቀሱ ላይ አብሮ ያግዘኝ ነበረ ለሌሎች ወንድሞቼ። አሁን ደግሞ ይኸው ያለሱ ያለገዛው እንደዚህ ሳይያዝ ይህን መስራት አይችልም እና በጋራ በብዙ አድካሚ ሂደት ውስጥ ነው ይሄ ለውጥ እየመጣ ያለው እና ባለመሰልቸት አንድ ነገር ከተሰራ ምን ያህል ውጤት መምጣት እንደሚችል ማሳያ ነው እና ምህረቱ በጣም ጎበዝ ነህ። እስኪ ከዚህ በኋላ ደግሞ ምን እንደምታደርግ ታሳየናለህ።
በኋላ ደግሞ ቢያንስ የተወሰኑትን ሌላ ቀሪ ስፖርቶች፣ ይሄ እንደ አንድ ስፖርት ነው የነገርኳችሁ እና አንድ ሌላ ደግሞ እንደዚህ አሁንም የዚሁ የወገቤ እንዲያግዝ፣ በነገራችን ላይ ብዙ ጊዜ ስተኛ ይሄኛው የተኛውበት ቁስሉ በጣም የተበላው የግራ part ኡ እንትን ብሎ ነበር፣ አጥሮ ነበር እንደዚህ እና ይሄኛው ረጅም ነው። ለእሱም ለማራዘም ተብሎ ደግሞ እንደዚህ አይነት ስፖርት እሰራለሁ።
ምኑ ነው የምታራዝመው?
አሁን በቃ ትክክል እንዲሆን ይሄኛውም ከዚህ ጋር ትክክል እንዲሆን ሽንጡ ማለት ነው።
እጅ፣ ሽንጥህ፣ ትከሻ።
አዎ፣ ይሄኛው የዚህ ርዝመትና የዚህ የተለያየ ነበር። አሁን በሂደት እየመጣ ነው እና ብዙ አይነት ናቸው ስፖርቶች፣ ግን የተወሰኑትን እንደዚህ ከወገብ መንቀሳቀስ አይቻልም፣ ግን እጅ ብቻ እንደዚህ corner corner ላይ እጅን በተቃራኒ ይህ የዕለት ተዕለት ስራዬ ነው። ትምህርት ቤት ብሄድ እንኳን በፊት ተመልሼ ማታም ቢሆን ስራዋለሁ።
የቤት ስራም ከመስራት ጋር ማለት ነው።
አዎ፣ በዛ ላይ ደግሞ ትምህርት ቤት እንደውም ትምህርት ቤት እየሄድኩ የነበር ጊዜ ባለፈው ዓመት ትምህርቴን ከማጥናት ከስፖርት በተጨማሪ ደግሞ ከዚህ ከቂሊንጦ ማለት ነው ቦሌ ሚካኤል እሄዳለሁ ለክትትል።
ለፈተና ከመዘጋጀት
10 ሰዓት ወጥቼ ከትምህርት ቤት ሆስፒታል ሄጄ ማታ ነው የምመለሰው።
ሆስፒታል።
ብዙ አይነት ስፖርቶች አሉ። ወንበር አንድ ደግሞ ባሳያችሁ ሌላው ቀንጨብ ቀንጨብ እያደረግን ለማየት አንድ የወንበር ስፖርት አለ። ይህም ልክ ለወገብ ነው። ይሄኛው ደግሞ ልክ እንደዚህ ሆነና መጀመሪያ ጠጋ፣ ከዛ እንደዚህ ይሆናሉ። ይህም ለዚህ ነው በቃ ለዚህ እና ይህንን ለማሳሳብ ቅድም የተለያዩ ስራ ላይ ነው እንደዚህ ሆናለሁ። ወደኋላ ዘቅዘቅ፣ በደንብ ዘቅዘቅ እንደዚህ። ሁሉም ስፖርት የሚሰራ 10 10።
ስትሰራቸው አሁን ስራ እየሆኑብህ ነው? ያደክማል፣ ስራ ያደክማል፣ ግልጽ ነው። ግን ስራ ይሆንብሃል ወይስ ደግሞ በቃ ይሄንን በራስህ እየተንቀሳቀስክ የተሻለ ለውጥ ላይ ለመሆን የምታደርገው ስለሆነ ደስ እያለህ ነው የምትሰራው? ምን ይሰማሃል በዚህ ሂደት?
አሁን በነገራችን ላይ በፊት እኔ ምግብ ለመመገብ ራሱ እንደ ስራ ነው የሚሆንብኝ። ምግብ ለመጉረስ ቁጭ ማለት አልችልም። ተኝቼ ነበር የምመገበው አንተም እንደምታውቀው። እና አሁን ግን በጣም ደስ የሚለኝ አይደክመኝም። ራሱ ብዙ እሰራለሁ። በተለይ የ gym ball ኡ ለማሳየት ትንሽ ትንሽ ነው የሰራሁት፣ ግን 10 10 ሰርቼው ላቤ እንዲህ እንጠፈጠፋል፣ ግን አይደክመኝም። ደስ ብሎኝ ወገቤ ተስተካክሎ እስከማየው ነው በቃ እንትን እና አሁን ደግሞ ብዙ ለውጥ አይቻለሁ። በፊት የኔ እንትን እንደዚህ አልነበረም ቅርጼ እና አሁን ግን ወደ ነበረበት የተመለሰ ነው እና በጣም ደስ የሚለኝ ኳሱንም ስላገኘሁት። ኳሷ በነገራችን ላይ ትንሽ ኳስ ነበረች በፊት እና እሷ ነፍሳ አሁን የኛው ደግሞ በጣም አሪፍ ነው። በጣም ያሰራኛል። ያችኛዋ በጣም ታስቸግር ነበር። አንደኛ ትንሽ ናት።
ይችኛዋ ማለት ነው።
ያችኛዋ ነበረች በፊት። አሁን ያኛው ጠንካራ ነው። በደንብ እግሬ ልክ መሬት እንዳይነካ ያደርገኛል ማለት ነው። እቺ ለዚህ ትላለች። ከዚህ በኋላ ማለት
ስንት ስንት ነው ኳሶቹ የሚሸጡት?
ኳሶቹ ውድ ናቸው። እቺ እንኳን 1350 ነው የተገዛች ትንሿ።
ትልቋ።
ያኛው አሁን የተገዛው 5000 ብር ነው። 5000 ብር በጣም ያው ከሚሰራው ስራ አንጻር ነው እንጂ ውድ ነው። ከዚህ በኋላ የማደርገው ምንድን ነው? ያው አሁን ትምህርት የለም። ለዚህም ስል ነው ትምህርት የማቋረጡት። አንዱንም መጽሐፍ እየጻፍኩ ነው ይህንን ታሪክ። መጽሐፉ ደግሞ ብዙ ጥቅሞች አሉት። የመጽሐፉ ጥቅሞች አንደኛ ለወጣቶች፣ ወጣቶች አሁን ባላችሁበት ሁኔታ ተስፋ የምትቆርጡ ከሆነ ለእናንተ በጣም የሚጠቅም መጽሐፍ ነው። ለወላጆች ይጠቅማል። ወላጆች ለምሳሌ እንደኔ የሆነ ልጅ ቢታመምባችሁ፣ ልጃችሁ ብትታመም ወይም ልጃችሁ ብታመም ምን ነው ማድረግ ያለባችሁ? ተስፋ ቆርጣችሁ የተወሰነ ሞክራችሁ ትተውታላችሁ ወይስ የተቻላችሁ እንደኔ ቤተሰብ ስራችሁን ለቃችሁ ትምህርታችሁን ትታችሁ ታስታምሙታላችሁ የሚለውን ለማሳየት በጣም የሚጠቅም መጽሐፍ ነው። እሱን እጽፋለሁ። አሁን በነገራችን ላይ ጽፌ ጨርሻለሁ። ስፖንሰር ብቻ እየፈለኩ ነው። የግድ መታተም አለበት ነው።
Edit የሚደረግ ምናምን ነገር አለው።
አዎ፣ እሱን ነገር ፊደሎችን ያለውን መለቃቀምና ቀረ ብለውን ነገር ለማስገባት ነው። ወደ እሱ ልውሰዳችሁ። እስከምትከፍት ትንሽ ጠብቃታለሁ። ያው ከዛ በኋላ መጽሐፌን እናንተ በደንብ አይታያችሁም፣ ግን ያው
ግን እዚህ ጋር ማለት አሁን ተኝተህ ነው የቆየህ ብዙ ዓመት፣ ላፕቶፕ መጠቀም ምናምን ኮምፒውተር መጠቀም ትችላለህ። እንዴት ነው እንዴት ሊሆን ቻለ? ይሄ ተምረህ ነው? በጣም ፈጣን ስለሆንክ ትንሽ ነገር ብቻ አይተህ ገብቶ ነው? ምንድን ነው የሁሉ ነገር አልገባኝም። ትምህርት ቤት አሁን ኮምፒውተር ተጠቅመህ ጽሁፍ edit እስከ ማድረግ ድረስ፣ መጽሐፍ እስከ ማዘጋጀት ድረስ የሚያደርስ እውቀት የት ነው የተማርከው? እንዴት ነው የተማርከው?
በነገራችን ላይ እኔ ኮምፒውተር መማር በጣም ነበር የምፈልግ እና ወንድሜ ያው እንዲያስተምረኝ ብዬ አሰብኩኝ። ከዛ እቺን መጽሐፍ የምጽፍባት ብሎ ስለተገዛልኝ ከዛ አንዳንድ ነገር አያለሁ፣ አሳየኝ፣ በቃ ጻፍ ልጻፍ ምናምን እያልኩኝ አያለሁ። የግድ መጀመሪያ በወረቀት ነበር የጻፍኩት። በወረቀት ጻፍኩና ልገለብጠው እንትን ስለው ለምን እዚህ ላይ አለማመድ አልኩና ትምህርቱን ስተወው በጣም ይህንም ለመማር አመቸኝ እና ይህንን ነገር አወቅኩኝ። ያው ትንሽ ነገር ስላሳየኝ ነው እንጂ ትምህርት ቤት ላይ ICT መማር የጀመርኩት በዚህ ዓመት ስለሆነ ገና ተማሪዎቹ ራሱ የተግባር ትምህርት አልጀምሮ ስለዚህ እኔ አሁን ብዙ ነገር አውቃለሁ።
ፍጥነት ገርሞኝ ነው። እና ስለዚህ እስኪ አሁን ስለ መጽሐፉ አንዳንድ ነገር ቢታተም ማን ማንን ይጠቅማል ብቻ ሳይሆን ምንድን ነው በዋናነት የያዘው፣ ያው ጥቅሙ ያለው ከዚያ ጋር ስለሆነ።
በዋናነት ብዙ ርዕሶች አሉት። አንደኛ ለመጽሐፉ ለእነማን ሊጠቅም ይችላል የሚለው ነገር፣ ሁለተኛ ተስፋ ለምን ሰዎች ለምን ተስፋ ይቆርጣሉ፣ በዙሪያችን ያሉ ሰዎችን እንዴት ነው ማየት ያለብን፣ በዙሪያችን ላሉ ሰዎች እንዴት ነው ዋጋ መስጠት ያለብን። ለምሳሌ ቅድም እንዳየነው የግድ እኔ በ gym ball ኳስ እንትን ስፖርት ለመስራት ሰው ያስፈልገኛል። እንደዚህ ድኜ ብዙ ለውጦች መጥተው እንትን ለማለት ብዙ ሰው ያስፈልጋል። ሰው ገንዘብ ብቻ አይደለም። ሰው የግድ መድኃኒት፣ በአጠገባችን ያሉ ሰዎች መድኃኒቶቻችን ናቸው እና ሰዎች እንዴት ነው እያየናቸው ያለን፣ ለሰዎች እንዴት ነው ዋጋ የምንሰጥ የሚለውን በጣም እንትን ይላል። መጽሐፉ ብዙ ተስፋ ቆርጠው አሁን መረጃ አጥተውን ልክ ጨለማ ውስጥ ሆነው መታከም የሚፈልጉ ሰው ወጣቶች አሉ። ለነዛ እንዴት ነው መረጃ መስጠት የሚቻለው የሚለውን ያለውን እንዳለ ከኔ ታሪክ ጋር ብዙ ለወጣቶች፣ ወጣቶች አሁን ብዙ ውበት ሊኖራችሁ ይችላል። እግር ሁለት እግር ሁለት እጅ ሊኖራችሁ ይችላል። ነገር ግን ምን እየሰራችሁበት ነው? እንዴት ነው አካሄዳችሁ? ከአምላካችሁ ከፈጣሪያችሁ ጋር እንዴት ነው እንቅስቃሴያችሁ የሚለውን ነገር በጣም ያስዳስሳል። በውበታችሁ ምን እየሰራችሁበት ነው የሚለውን ነገር፣ ከፈጣሪያችሁ ጋር ግንኙነታችሁ እንዴት ነው የሚለውን ነገር መጽሐፉን ሲታተም ገዝታችሁ እንደምታነቡት ተስፋ አድርጋለሁ። መጽሐፉ እንግዲህ እዚህ ጋር
መቼ ሊታተም ይችላል? አሁን አልቋል አይደለ? ስለዚህ ስፖንሰር ቢገኝ መታተምና ገበያ ላይ መዋል ይችላል ማለት ነው።
አዎ። ያው
የመጨረሻ የምታስተላልፈው መልእክት ምንድን ነው?
ማስተላልፈው መልእክት አንደኛ ቀሪ surgery እንዲሰራ፣ አሁን hernia የሚባል surgery አለኝ። ለስምንተኛ ጊዜ ነው የሚሰራው። ለስምንተኛ ጊዜ እኔ ተስፋ አልቆረጥኩም። ከኔ በፊት ተስፋ መቁረጥ የለባችሁም። ምክንያቱም መቁረጥ ከነበረብኝ የነበርኩ መቁረጥ የነበረብኝ ሰባት ጊዜ ቀዶ ጥገና ማለት 13 ዓመት መተኛት ከባድ ነው እና እሱ ነገር የመጨረሻውን surgery ላይ ሁላችንም እንደዚህ የተጋገዝን መጥተን ወደኋላ ከ13ኛ 13 14ኛ ዓመት ማለት ነው አሁን እና ከ14ኛ ፎቅ ላይ ወደኋላ መውደቅ እና ከአንደኛ ፎቅ ላይ መውደቅ ይሻላል። ስለዚህ በጣም ከፍታ ላይ ነኝ አሁን፣ ከፍታ ላይ ነን ከእናንተ ጋር በመስራት፣ ግን መጨረሻ ላይ ከመውደቅ አሁን ላይ ከፍ ብሎ እንደገና ይሄ ቀሪ surgery ስምንተኛ surgery ላይ ወደኋላ እንዳልመለስ አንደኛ ይህ ነገር በሰላም እንዲያልቅልኝ እፈልጋለሁ። ሌላው artificial እግር በጣም እፈልጋለሁ። ምክንያቱም ብዙ ጊዜ ወድቄ ያውቃለሁ ስጓዝ፣ ትምህርቴንም በቀጣይ ዓመት እንዲጀምር ስራ መጀመር እፈልጋለሁ። ስራ ደግሞ የምጀምረው በጻፉት መጽሐፍ ታትሞልኝ ነውና ስፖንሰር እፈልጋለሁ። የሚመለከታቸው አካላትም ካሉ መጽሐፌ እንዲያትሙልኝ ጠይቃለሁ ማለት ነው። መጽሐፌ ግን ያው በደንብ አይታያችሁም፣ እዚህ ላይ ጽሁፉ ቢመጣም እኔን የማየው በጣም እንትን ስለሆነና ይህን ነው ማለት የምፈልገው። በተረፈ ግን በአካባቢያችሁ ላሉ ሰዎች እንደነገርኳችሁ ዋጋ ስጡ ማለት ፈልጋለሁ። አመሰግናለሁ።
በጣም ጥሩ። እንግዲህ ቀጣይ ሌላ ቪዲዮዎችን እንሰራለን ከአንተ ጋር። ሌሎች የምታደርጋቸውን ነገሮች በቀን ውስጥ እናደርሳለን ለህዝብ። እንወድሃለን። በጣም ጀግና ነህ።
እኔም ወዳችኋለሁ።
በርታ። መልካም ጊዜ።